ምን እንደናፈቀኝ ታውቃላችሁ? አንድ ቀን አንድ ቀን ህልሜ ተሳክቶልኝ የምፈልገው የህይወት ደረጃ ላይ ደርሼ አሁን በችግርና በመከራ የማሳልፈው ከባድ ጊዜ አልፎ ታሪክ ሲቀየር እንደዚህ ነበርኩ ብዬ የማወራበትና
እንደው ጉድ ነው መቼም፣ የማይሰማ የለም፣ አይመጣ የለም። ስንቱን አይነት ቪዲዮን ይመጣል ይሄዳል። በቃ ዱንያችን ናት እንደዚህ ነው። በቃ የአብርሃምና የሩታ ህይወት ድራማ ሆኖ ሲቀር በጣም አያሳዝናችሁም? ግን አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ የመጣሁት እንግዲህ መቅደስ ዩቱብ ተከፍቶላት መታለች። በመምጣቷ ደስ ብሎኛል። እንደ ሴት ልጅ እኔ እስካሁን ማንንም ሰው አልሰደብኩም። መቅደስ እንደዛ ስትሆን ድራማ ነው እያለ ነው እያለፍን ያለ ነው። ነገር ግን ዛሬ ላይ የምትናገረው ንግግር ማሳደግ አልችልም ልጁን ተቀበለኝ ሲል አብርሽም አታስጨንቅኝ እሺ ምናምን እያለ ስሰማ ለሩታ ያላቸው ስሜት ወይም ነው። ሩታ ሰው አይደለችም፣ ሴት ልጅ አይደለችም፣ ሚስቱ አይደለችም፣ የልጁ እናት አይደለችም። ብዙ life ያሳለፈው በአደባባይ በግልጽ ያገባት ሚስቱ አይደለችም። ለእሷ ስሜት መጨነቅ ሲቀርበት ሲችል ለሌላ ሴቶች ግን መጨነቅ አብርሽ ግን አያሳዝናችሁም? ሀቂቃ ነው የምላችሁ። እንዴት እንዴት family like፣ subscribe፣ share እያደረጋችሁ ክርስቲያን ወገኖችም ዛሬ የፈለጋችሁትን comment መጻፍ መብት አላችሁ። እንደ ሴት ልጅ ካሰባችሁ ሩታ እየተሰደበች፣ እየተጨቆነች፣ እየተዘቀዘቀች ያለችው በአብርሽ ምክንያት ነው። አብርሽ በማይመጣቸው ስራዎች ነው፣ በድራማዎች ነው። መቅደስም የዚህን ያህል ልቧን እንትን ብላ ድራማ የሰራችው ከአብርሽ ጋር ምክር ቢኖራት ነው። ዝም ብላ የሰውን ስም ማጥፋት አትችልም። በህግ ብዙ ነገር ማድረግ ይችላል አብርሽ፣ ማስቆም ይችላል። ግን የእሱ ስራ ስለሆነ ነው። ሀቂቃ ነው የምላችሁ። በእውነት በሩታ አትፍረዱ። ሩታ ሴት ናት። አቅም እንደማትችል እንደማታስቆም እያሳወቃት ነው አብርሽ። አትችይም፣ እኔም ማስቆማችም ታዋቂ ነኝ እያለ እየተጎረረ ነው እንጂ አብርሽ በእውነት ሩታ አሁን ምንም አጥፍታ አይደለም። ትክክለኛ ህይወቷን ነው እሷ ማስተካከል የጀመረችው፣ ድራማው የምታካሂደው ግልጽ ባልነቷን ማንነቱን ለማወቅ እንጂ የአብርሽ ጥላቻ ኖሮባት አይደለም። አብርሽን ለመራቅ ፈልጋ አይደለም። አብርሽ ግን ይሄ ሁሉ ሴት የሚመጣ መቅደስ ብትሆን ልቧን ገትራ እንደዚህ confidence ኖራት ልጅ ያንተ ነው ብላ ያለችው ምክንያት ከሱ ጋር ግንኙነት ቢኖራት ነው። ድራማውን እሱን ያስጀመራት አብርሽ እንጂ ዛሬ ትናንትና ከህይወት የውጭ ብሎ ሩታንም የራስሽ ጉዳይ ብሎ ዛሬ ከመቅደስ አይመጣም ነበር። Family ተው፣ ሩታን አትስደቧት፣ አትስደቧት። አሳዝናችሁ። ወላሂ ምስኪን ልጅ ሴት ናት። እባካችሁ like፣ subscribe እያደረጋችሁ ይሄን ቪዲዮ ወላሂ አትሳደቡ። ሰው ልጅ አበረታቱ። የሰው ልጅ በቃ ትችላለህ በሉ። መጥፎ ነገር ሲያወራ ያን ሰው ልጅ ስትመክቱት ስትመልሱት ይመለሳል። እኔ እስካሁን ድረስ አይታችኋል፣ አንድ ቪዲዮ ስድብ አጭኜ አላውቅም። አስተያየት ነው የምሰጠው። እንደ ማንኛውም እንደ ሴት ሴት ልጅ ስትሰደብ አልወድም፣ ሴት ልጅ ስትጨቆን አልወድም። በቃ ቀጥ ያለ ባልየው እንዲያስከብራት ነው የምጥረው እንጂ ሴት ልጅ አቅመ ደካማም እንደሆን ዝንዳ እንችላለን፣ ብዙ ነገር እንችላለን። ስለዚህ እንዲያከብራት በቃ በራሷ confidence ስትወጣ ሚዲያ ላይ ክብር እንዲሰጣት ባሏ ነው እየጣርኩ ያለሁት እኔ ማለት ነው። እና like አድርጉ ይሄን ቪዲዮ እስከ መጨረሻ አይታችሁ comment የፈለጋችሁትን ክርስቲያን ወገኖችም ሙስሊም እህቶችም በቃ አስተያየት የመስጠት መብት አላችሁ። ምንም ችግር የለብኝም እኔና አትሳደቡ፣ በቃ ሰውን አትስደቡ። በእውነት አሁን comment አይቻለሁ ገብቼ እንደዚህ ቪዲዮ ለመስራት ስፈልግ comment ሳይ በጣም እየተሳደባችሁ ነበር። የወረደ ስድብ ሴት ሆናችሁ ለሴት ልጅ ያ ስድብ አይጠፋም። ልጅቷ ምን ታርግ እንግዲህ ቸግሯትም ሊሆን ይችላል አይደለ? መታለች አይደለ? ነገር ግን ተረድተን እሱን ሚስትህን አስከብር ነው ማለት ያለብን እንጂ እሷን ብንሰርባት አሁን መቅደስን ምንም ጥቅም የለውም። ግን አብርሽን ነው መሳደብ የምንችለው፣ ማስተካከል የምንችለው። ሚስትህ ላይ ለምን እንደዚህ አትጨክናለህ? ለምን አትረዳትም ሩታን? ሩታ ለምን አይረዳትም? ሚስቱ አይደለ? የልጁ እናት አይደለ? ግን family ሀቂቃ ከሆነ የልጁ እናት አይደለችም? ብዙ life ያሳለፋት ያች የሚወዳት ብዙ መስዋዕት የከፈለችለት ያም ሴት እየናቀው እየደፋው ሲሄድ በሱ መስዋዕት የከፈለችን ሴት ዛሬ ላይ ዝቅ አድርጎ ያም እየመጣ ልጅ ነው ያንተ ልጅ ነው ያም የመጣ ድራማ ይሰራባታል። ያ ምንድን ነው? የእሱን መውደድ ስለተናገረች ነው።
Like አድርጉ family፣ like አድርጉ። እኔ ምክር ነው የምመክረው በእውነት በጣም ነው ዛሬ የተሰማኝ። ማለት እሺ በቃ አሳድጎል እሺ እሺ እያለ ሲል ሩታን አንድ ቀን እሺ ብሏት አያውቅም። በሰላም በግርግር ነው ማለፍ የሚፈልገው ሩታ የምታወራውን ነገር በጣም ወሬዋን ወደኋላ ለመጣል የሚፈልገው አብርሽ የሩታ የምትለውን ነገር ትናንትና አይታችኋል። የራስሽ ጉዳይ ብሎ ሲሄድ እርጉዝ ናት እችል የሆነ ነገር ትሆናለች አላለም። ዛሬ ላይ ግን እችኛይቱ 3 ዓመት ያደገ ልጅ እሺ በቃ እንደዛ አታስጨንቅኝ፣ ሩታን ክብር ያልሰጠ ለሩታ ፍላጎት የሩታን ስሜት ያልጠበቀ ወንድ ልጅ ለሰው ልጅ ጥሩ ነው ብዬ እኔ አላስብም። መጀመሪያ የያዛትን ሴት ሲያስከብርና ለያዛት ሴት ቦታ ሲሰጥ ነው ለሌላ ሰው አዛኝ ነው ብዬ የማወራው። እኔ እንደ እናንተ አሽቃባጭ አይደለሁም። በትክክል ነው ማውራት የምፈልገው። እኔ ነገ ሞትበታለሁ፣ ነገ እጠይቅበታለሁ። የሚስቱን ክብር ያላስከበረ ወንድ ልጅ ለነገ ልጅ ይዛ መጥታ ችግረኛ ናት ለችግሯ ብሎ አዘነላት ልል ነው አልልም። እኔ አልልም። አብርሽና ሩታን በአንድ አይን አይቼ የምወዳቸው እንቁ የኢትዮጵያ ወጣቶች ዩቱበሮች ናቸው። ለሚስቱ ግን እንደዚህ ማንም እየመጣ ሲዘባት ሩታን የመሰለ ቆንጆ ልዕልት የመሰለ ቆንጆ ያላስከበረ ለሌላ ሰው ክብር ይሰጣል ብዬ አላስብም። እኔ ይሄ የራሴ ቅንጭላት ነው፣ በቃ የራሴ ቅንጭላት ነው፣ ራሴ የማስበው ነው። በቃ እኔ ራሴ ማንኛውም ሰው የሚያደርገው ነገር ነው። መጀመሪያ ክብር ከራስ ይጀምራል፣ ከቤት ይጀምራል። እሷ ከአንድ ቤት አንድ ቤት እየዞረች የእሱ ሚስት ማለት ነው ባሏን አለማመን ባሏ ብዙ ድራማ እየሰራባት ለማስተካከል ስትሞክር ዛሬ እሱ ሌላ ሰው ሊረዳ ሌላ ሰው ሊያሳድግ ቃል ይገባል። ሲሰቡት በእውነት በጣም የሚያስጠላ ቪዲዮ ነው የዛሬው ቪዲዮ። ትናንትና አጠገቤ እንዳትደርሺ ይላል። ቃሉን አያጥፋል። ቀድሞ አብርሽ ሲጀመር ቃሉን አያከብርም። የእሱ ሚስት ይቅርታ ጠይቆ ሚስቱ ጋራ ታርቆ በሰላም ሆኖ እሺ አሳድጉልኝ ብሎ በጋራ መቀበል ይችላል እኮ፣ አቅሙ ይኖረዋል፣ ማሳደግ ይችላል፣ እናውቃለን። ነገር ግን በዚህ በግርግር ሩታ ውጭ ወታ እየተንከራተተች ነፍሰ ጡሯ ድራማም ቢሆን እሱ የሰው ልጅ ማሳደግ መቀበል የለበትም። ማን ተስማምቶ ሚስቱ ጋር ሳይስማማ ብቻውን ነው እንዲያፈራው ሀብት ከሩታ ጋር እኮ ነው። Like subscribe እያደረጋችሁ ይህን ቪዲዮ እስከ መጨረሻ አይታችሁ የፈለጋችሁትን comment ጻፉ። በጣም ነው የምወዳችሁ፣ በጣም የማከብራችሁ።
Subscribe እያደረጋችሁ ይህን ቪዲዮ እስከ መጨረሻው። ዛሬ አብርሽና ሩታ አብርሽና መቅዲ ያደረጉት ነገር በጣም አናዶኛል። በነገራችን ላይ ቪዲዮውን ሳልጨርሰው ውጭ ወጥቼ ነው። Like subscribe አድርጎ ወዳችኋለሁ። በሌላ በምርጥ ቪዲዮ እንመጣለን። አበረታቱኝ። ግን ትክክል እያደረጉ አይደለም። ለሩታ ያላቸውን ንቄት ነው እያሳዩ ያሉትና ምን እንዳጠፋች አላውቅም። ሩታ እኔ በእውነት ምን አጥፍታ ነው እንደዚህ የምትቀጣው? ሰው ልጅ በመውደድና በቃ ራስ በመረዳት ባሏን አፈቀርኩ ማለት ነው ይሄ ጉድ የሚወርድባት ብዬ እያሰብኩ ነው እኔ የተናገርኩትና ያስቀየምኳቸውም ካለ sorry። በነገራችን ላይ ብዙ ነገሮች ላይ እኔ አላቅም። በጣም አብርሽ ለሩታ ስሜት ምንም የተጨነቀ አይደለም። ነፍሰ ጡር ናት። እሷ የማትስማማውን ነገር መስማማት የለበትም ብዬ ነው ማምነውና እኔ እናንተም ደግሞ like subscribe እያደረጋችሁ ትክክል ነው ፋፊ የምትሉ comment ጻፉ። ትክክል አይደለም የምትሉም ይሄ እናንተ የሴት ጥላቻ ያለባችሁ ልትቃወሙ ትችላላችሁ እንጂ ትክክል አልሰራም። ዛሬ ሩታን ሳይጠይቅ መቀበል የለበትም። ለድራማም ቢሆን እሺ ማለት የለበትም። ለምን እዛ እንትን አታረገውም? ቤተሰብ አላት አይደለም? ልጅ ወይኔ አይደለም ስትል አልነበር? ዛሬ ላይ በምን የሷ ሆነ መቅደስ? ዛሬ አሳድገው ብላ መስጠት ያለባት ታርቀው ሩታና አብርሽ አንድ ሆነው ሲመጡ ነበር እንጂ በዛሬው ሰዓት ላይ ልጁን ተቀበለኝ ወይትም ማድረግ አልችልም ማለት የለባትም ብዬ አስባለሁኝ። Like፣ subscribe፣ share እያደረጋችሁ ቪዲዮአችንን ተመልከቱ ነው የምለው። ወዳችኋለሁ። ግሪስ family ዎች ትለያላችሁ። እኔንም ትልቅ ቦታ እንድደርስ እናንተ ረድታችሁኝ በአብርሽ በሩታ እኔ ብዙም አፍሬ አላቅም። ያው ነገሮቹ ቢያስጠሉኝም ተጠቃሚ ነኝ አልሐምዱሊላ። እይታም ሁሉ ነገር እና አበረታቱኝ። መጨረሻውን አይታችሁ ቪዲዮዬን comment ጻፉ። ወዳችኋለሁ። በሌላ በምርጥ ቪዲዮ እንመጣለን። አላቅም እኔ የተሰማኝን የጻፍኩት የተሰማኝን እና በቃ እንደ ሴት ልጅ ሁኜ አስቤ ነው። Like subscribe እያደረጋችሁ ይህን ቪዲዮ እስከ መጨረሻው አይታችሁ እናንተ የተሰማችሁ መብታችሁ ነው። በቃ ሁሉን ነገር መጻፍ መብት አላችሁና like አድርጉ። ወዳችኋለሁ። በሌላ በምርጥ ቪዲዮ እንመጣለን።